የስንፍና ስሜት ይሰማሃል። ከባዱን ነገር ለማድረግ ሞራሉ የለህም። ይህም ቪዲዮ እስከ መጨረሻው ከተከታተልከኝ እመነኝ፣ በእርግጠኝነት አንተ አሸናፊ መሆን ትችላለህ። አንድ ጊዜ አንድ ልቅ እንደዚህ አለ፣ ዛፍ እንድቆርጥ 5 ደቂቃ ብቻ ብትሰጠኝ አራቱን ደቂቃ መጥረቢያውን እስለው ነበር። ከዛም በአንዷ ደቂቃ መቁረጥን አደርጋለሁ አለ። ስንቶቻችሁ ታውቃላችሁ? ይህ ዓለም የምንኖረው ዓለም game እንደሆነች፣ game ኡን ያልተረዱ፣ ጨዋታውን ያልተረዱ ሰዎች ይሄን ህይወት በፍጹም ማሸነፍ አይችሉም። Game ኦች ልክ እንደዚህ Rubik Cube የተወሳሰቡ ናቸው። ጨዋታውን ካልተረዳ፣ የቱና ምን ማድረግ እንዳለብህ ካላወክ ይህን ዓለምና ጨዋታውን አትችሉም። አንድ አስደናቂ ታሪክ ልንገራችሁ። Rubik Cube ይባላል። በ1974 ዓ.ም. Architectural ፕሮፌሰር ነው። ተማሪዎችን ለማስተማር ይረዳው ዘንድ፣ በ3D movement ውስጥ ያሉ እንቅስቃሴዎችን ይረዱ ዘንድ ይህ ለማስረዳትና ችግር ፈቺ መፍትሄ ለማምጣት ሲፈልግ Rubik Cube በራሱ ስም የተሰየመ አንድ የመፍትሄ ሀሳብ ያቀርባል። በዚህም ይህን game ከሰራ በኋላ ሰዎች እንዴት 3D መረዳት እንዳለባቸው ያስቀምጣል። ይህን ነገር ለዓለም ያስተዋወቀ ሰው ነው። በዚህ ሰዓት ከ350 ሚሊዮን ለገበያ ተሽጧል። ይህን ለማስተማር ከመነሳቱ በፊት 3D three dimension movement ለዓለም ለማስተዋወቅ፣ ተማሪዎችን በቀላሉ ለማስረዳትና ችግሮችን እንዴት መፍታት እንዳለባቸው ለማሳየት ነበር። በሚገርማችሁ ሁኔታ Rubik Cube ይህን ከሰራ በኋላ ይህን ነገሮችን solve ለማድረግ 3D movement ተማሪዎችን ለማስረዳት ራሱ ከዘየደ፣ create ካደረገ በኋላ ነገሩን ለመፍታት ግን ወራት ነው የፈጀበት። ከወራት በኋላ መፍታት ችሏል። ነገሩንም ሰርቶ ለተማሪዎች ማሳየት ችሏል። አንድ መንገር የምፈልገው ነገር አለ። ሁሉንም ነገር ስትጀምሩ ልክ እንደ Rubik Cube በህይወታችሁ የቱን ምን ማድረግ እንዳለባችሁ፣ ምን አይነት አደራረግ፣ ምን አይነት መንገድ መከተል እንዳለባችሁ፣ የትኛውን ዘዴ መከተል እንዳለባችሁ ሁሉም ነገር መጀመሪያው ላይ የተወሳሰበ ይሆናል። ነገር ግን ጊዜ ሰጥታችሁ፣ ጉልበት ሰጥታችሁ፣ እውቀት ሰጥታችሁ፣ የእናንተን ትኩረት ሰጥታችሁ ስታደርጉት የማታመጡትና የማትቀይሩት ምንም ነገር የለም። Rubik Cube እንደዚህ ነበረ። ልክ ከሰራ በኋላ ተማሪዎች ጋር ሄዶ ሊያሳያቸው ሲፈልግ ጠፋበት፣ ማድረግ አልቻለም። ከዛ ለወራት በወሰደ ሙከራ ነገሩን ማሳካት ቻለ። በነገራችን ላይ በዛሬው ያን ችግር የፈታበት ለአንድ ችግር ብቻ አይደለም። በዚህ ሰዓት በዓለማችን ከ350 ሚሊዮን በላይ የሚጠጋ ይህ ነገር ተሽጦ ታገኛላችሁ። ይህን ብቻ አይደለም፣ በዓለማችን ትላልቅ መድረኮች ላይ በዚህ ውድድር ሰዎች ህልማቸውን እየኖሩ፣ በዚህ ጨዋታ ሰዎች ትላልቅ ስኬቶችን achieve እያደረጉ ይገኛሉ። አንዳንድ ጊዜ በህይወታችሁ ገና የምትጀምሩት ነገር ልክ እንደዚህ ነገር፣ ልክ እንደ Rubik Cube የተወሳሰበ ይሆናል። ምኑ ጋር ምኑን መንካት እንዳለባችሁ፣ ከየትኛው ነገር መጀመር እንዳለባችሁ የሚያሳያችሁ ሰው የለም። መንገዱ ይጠፋባችኋል። ምን ማድረግ እንዳለባችሁ ምንም የሚገባችሁ ነገር የለም። ነገር ግን ተስፋ ባለመቁረጥ፣ ባለማቆም፣ ባለማቋረጥ ዕለት በዕለት ራሳችሁን በማበርታት focus ስታደርጉ እንገራችሁ የእናንተ ችግር እናንተ ብቻ ፈታችሁ የምትቆሙት ሳይሆን 350 ሚሊዮን የሚጠጉ ሰዎችን በዚህ እውቀት እንዳስታጠቀና እንደሸጠ የእናንተን ችግር እናንተ መፍታት ስትችሉ በ millions ለሚቆጠሩ ሰዎች መፍትሄ መሆን ትችላላችሁ። አንድ ታሪክ የገረመኝን ልንገራችሁ። አንድ ቀን አንድ ሕፃን ልጅ አባቱ ልቅ ነበርና ወደ አባቱ ሄዶ እንደዚህ ይላል። አባቴ፣ ውስጤ ላይ ሁለት የሚታገሉ ኃይሎች አሉ። አንደኛው ታሸንፋለህ፣ ታደርጋለህ፣ ትልቅ ቦታ ትደርሳለህ፣ አንተ የማትችለው ነገር የለም፣ ድንቅ መፍጠር ትችላለህ፣ ብዙ ሰዎችን መለወጥ፣ ማሳመን፣ ራስን መቀየር ትችላለህ፣ ጎበዝ ነህ ይለኛል። ሌላኛው ግን አንተ ሰነፍ ነህ፣ አታደርግም፣ አንተ አትረባም፣ ተስፋ የለም፣ አንተማ የትም አትደርስም ይለኛል። ማን የሚያሸንፍ ይመስልሃል? በማለት ሕፃኑ አባቱን ይጠይቃል። አባቱ ግን እንደዚህ በማለት ይመልሳል። ልቅም ስለነበር በደንብ የመገብከውን እሱ ያሸንፋል። በደንብ የመገብከው የትኛው ነው? አታደርግም፣ አትችልም፣ አንተ አታሳካም፣ ይህን ቦታ ለአንተ አይመጥንም የተባለውን ነው ወይስ አንተ ጎበዝ ነህ፣ አንተ ድንቅ ነህ፣ አንተ ሁሉን ትችላለህ፣ ትዕግስት ይኑርህ፣ ብቻህን ብትሆንም እንደ አንበሳ ሁሉንም ታድናለህ ያለውን ነው በደንብ የመገብከው አለ። አንድ ነገር ልንገራችሁ፣ በህይወታችሁ በደንብ የመገባችሁት ነገር እናንተን ይወርሳል። በደንብ የመገባችሁት እናንተ ድንቅ እንደሆናችሁ፣ ታምር መስራት፣ ታምር መፍጠር እንደምትችሉ ራሳችሁን ያስለመዳችሁ ጊዜ ልክ እንደ Rubik cube ለዓለም ትተርፋላችሁ፣ ለዓለም ትበቃላችሁ። ነገር ግን የመገባችሁት ነገር የማይረባ ነገር ከቲክቶክ፣ የማይረባ ነገር ከዩቲዩብ፣ የማይረባ ነገር ኢንስታግራም፣ ፌስቡክ ላይ የማይረባ ነገር ስትከታተሉ፣ የማይረባ ወሬ፣ የማይረቡ የሰዎች ህብረት ውስጥ ገብታችሁ በማይጠቅም ነገር ጊዜያችሁን ካሳለፋችሁ የዛሬ 20 ዓመት፣ የዛሬ 30 ዓመት፣ የዛሬ 40 ዓመት ከማይረቡ ሰዎች ውስጥ አንዱ እናንተ ትሆናላችሁ። አልበርት አንስታይን እንደዚህ ይላል፣ በተደጋጋሚ ተመሳሳይ ነገር ደጋግመህ በመስራት የምታመጣው አንድም ለውጥ የለም። የተለየ ለውጥ ከፈለክ box ኡን ሰብረህ፣ የተለየ ውጤት ከፈለክ box ኡን ሰብረህ ከተደጋጋሚ ህይወት መውጣት መቻል አለብህ ይላል። አንተ በዙሪያህ ያሉ አምስትና ስድስት ሰዎችን ትመስላለህ። እነሱ ሰዎች አሸናፊ ከሆኑ ስድስተኛው የምታሸንፈው አንተ ነህ። እነሱ ሰዎች በአጠገብህ ያሉ የማይረቡ፣ የሚያማርሩ፣ የሚያጉረመርሙ፣ ተስፋ የሌላቸው፣ በዛሬው ቀን ላይ ምንም ተግባር የሌላቸው ግዴለሽ ሰዎች ከሆኑ እመነኝ፣ የዛሬ 5፣ የዛሬ 10 ዓመት ስድስተኛውና አማራሪ፣ ተስፋ የሌለ፣ ስኬት የሌለው፣ ሰዎችን እያየ የሚቀና ነገር ግን አብዝቶ የሚያወራ አንድም ተግባር የሌለ ሰው አንተ ትሆናለህ። ስለዚህ ይህ ዓለም game ነው። ሁሉም ነገር ጨዋታ ነው። ጨዋታውን game ኡን ካልተረዳህ በዚህ ዓለም ማሸነፍ አትችልም። ሶስት ጠቃሚ ነገሮችን ልንገርህ። አንደኛ፣ ሙሉ ትኩረትህን ወዳቀድከው ነገር ማድረግ አለብህ። ጨዋታውን ማሸነፍ ከፈለግክ አንዳች ሌላ ነገር ሳታስብ፣ ምንም ሌላ ነገር ሳትመለከት ሙሉ ትኩረትህን ማድረግ ያለብህ እየተወዳደርክ ሜዳው ላይ ባለው ባንተ መንገድ ባንተ ዓላማ ላይ ብቻ መሆን አለብህ። ሁሉን ስታሯርጠው፣ 10ሩን ስታሯርጠው አንዱንም ልታሸንፍ አትችልም። የጀመርከው ነገር ላይ ሙሉ ጉልበት፣ ሙሉ ትኩረትን ማድረግ አለብህ። አንድ ምስጢር ልንገርህ፣ ሙሉ ትኩረትን ያደረግከው ነገር ላይ ሙሉ አቅምን ታውላለህና የጊዜ ጉዳይ እንጂ የማትደርሰው የማታሸንፈው የለም። ጨዋታው ምን መሰለህ? አንደኛ የያዝካትን ነገር ባለመልቀቅ ሙሉ ትኩረትን እሷ ላይ ማድረግ። ማሸነፍ ያለብህ ማድረግ ያለብህን ሙሉ ትኩረትን አድርገህ ስታደርግ ያንተ ትኩረት ወዳለው ጉልበትህ፣ አቅም ይሄዳል። ሁለተኛ ለነገሩ በቂ እውቀት መሰብሰብ አለብህ። እንዴት እንደሚሰራ፣ እንዴት እንደሚደረግ፣ ከዚህ በፊት በዚህ ነገር ያለፉ ሰዎች ካሉ ከተሳካላቸው ሰዎች ትምህርት በመውሰድ ነገሩን ባለማቋረጥ ደጋግመህ መሞከር አለብህ። ሶስተኛውና ወሳኙ ነጥብ ትዕግስተኛ መሆን። ስኬት የአንድ ጊዜ ውጤት አይደለም። በህይወት ለ5 ዓመት፣ ምናልባት ለ10 ዓመት አሊያም ለተወሰኑ ዓመታት የደከምከው የዘሩ ፍሬ ሊሆን ይችላል። ስለዚህ ትዕግስት ያስፈልጋል። ዛሬ የዘራኸውን ዛሬ አታገኝም። ስለዚህ በትዕግስት በመጠበቅ፣ በመጽናት፣ ባለማቋረጥና ተስፋ ባለመቁረጥ በህይወት አንድ ነገር ላይ ትኩረት አድርገህ ከጀመርክ ከሰራህ የማታሸንፈው game ኡን የማትረዳበት አንድም ነገር የለም። ከተመቻችሁ ይህን ቤት subscribe በማድረግ ቤተሰብ ይሁኑ። አመሰግናለሁ።